ስለ ሀገር ራእይ ያየሁትን ልንገራችሁና ስለ ኢትዮጵያና ስለ ኤርትራ ነው ያየሁት። ስለ ሁሉም ሀገር እንጸልያለን። በጣም በሚገርም ሁኔታ ትላንትና ሌሊት ላይ ነው ያየሁት ይህንን ራእይ። በከተማው ውስጥ ከተማ መሀል ለመሀል ከቦሌ ጀምሮ በ6 ኪሎ በ4 ኪሎ ባለው መስመር መሀል ለመሀል ባለው አስፋልት በጣም ከአይን በላይ ርዝማኔ በላይ የሆነ ዘንዶ አየሁኝ። ትልቅዬ ዘንዶ አየሁ። ይሄ ያየሁት ዘንዶ ሙሉ አካሉ ያልሞተ ግን ጭራው ሰውነቱ ተቀጥቅጦ ደክሞት አናቱ ብቻ የሚሰራ ዘንዶ አየሁ። ከአንገቱ በላይ ብቻ ያለው part የሚሰራ፣ ሌላው ያለው ሰውነቱ ጭራው ጠቅላላ በጣም ተደብድቦ ተጨፍጭፎ ያለቀ ዘንዶ ትልቅ አየሁኝ። እና በራእይ ጌታ ነው የሚናገረኝ። ምንድነው አንገቱ ለምንድን ነው እንዲሆነው? ለምንድን ነውስ መሀል የከተማው መሀል ላይ የቆመው ለምንድን ነው ብዬ ጌታን ስጠይቀው እንደዚህ አለኝ፣ ሀገሪቷ ላይ ያለውን ክፉ መትቼዋለሁ አለ። እና አሁን የቀረው ይሄ የምታየው አፉና አንገቱ ነው አለ። እና እሱ ለምን ቀረ ስለው፣ አንደኛ ልጄ ምድሪቱ ላይ ያለ የእርግማንና የጥንቆላ መንፈስ እሱን እንዳይመታው እየከለከለ ነው አለኝ። ሁለተኛ ደግሞ ምድሪቱ በኃይል የምትባረክበት ምዕራፍ ተዘርግቷል አለኝና በራእይ እያወራሁት መንፈስ ቅዱስን ታላላቅ ልማቶችን፣ ይሄ አሁን የምታዩትን አይደለም፣ ታላላቅ ፎቆችን በኢትዮጵያ በአፍሪካ ስታንዳርድ ለመጀመሪያ ጊዜ አፍሪካ ውስጥ የሌሉ ፎቆችን፣ ትልልቅ ዓለም ላይ ብቻ ያሉ ፎቆችን አሳየኝና ከዛ በጣም ብዙ ነጮች፣ ብዙ company ዎች፣ በዓለም ላይ ትልልቅ የሆኑ የመንግስት መስሪያ ቤቶች ልክ እንደ ስደት ልክ ቶሎ በፍጥነት ግቡ እንደተባሉ እየቸኮሉ እየቸኮሉ ሲገቡ አየሁኝ፣ ሲገቡ አየሁኝ። ትልልቅ ኢንዱስትሪዎች፣ ትልልቅ ፋብሪካዎች፣ ትልልቅ company ዎች፣ ትልልቅ ዓለም ላይ ያሉ ማራዲና ሞሳታ ዓለም ላይ ያሉ አሁን አንዳንድ ሀገራት ላይ ነው አደለ የምናምን መቀመጫ የምናምን መቀመጫ Europe ላይ ነው፣ አሜሪካ ላይ ነው ምናምን የሚባሉ አይደል? ሁሉም ዓለም ላይ ያሉ ጽህፈት ቤቶችና ቢሮዎች ወደ ኢትዮጵያ move ሲያደርጉ አየሁኝ። ወደ ኢትዮጵያ move ሲያደርጉ አየሁኝ። ወደ ኢትዮጵያ ጠቅላላ ሲገቡ አየሁኝ። ከዓለማችን ላይ ለመኖር የምትመረጥበት ሀገር ይኸውላችሁ፣ የነቢያት ቅባት ዛሬ ያለህበትን ረሃብ አያይም። የነቢያት አገልግሎት ያለህበትን ጦርነት አያልም። በረሃብ ውስጥ ጥጋብ አለ ይልሃል። በጦርነቱ ሰላም አለ ይልሃል። አሜን ብለህ ተቀበል። ታላላቅ ኢትዮጵያ ላይ ልክ እንደ የአፍሪካ ህብረት መቀመጫ እንደሆነው ኢትዮጵያ ብዙ የሀያላን ሀገራት መቀመጫ፣ ብዙ ነጮች move ሲያደርጉ document ይዘው ወረቀት ይዘው ነው ከ airport የሚገቡት። በራእይ አሳየኝና ልጄ ይሄ ነገር አሁን ሊሆን ነው ኢትዮጵያ ላይ አለ። ከዛ ታዲያ ለምንድን ነው ዘንዶ ከአንገቱ በላይ እያወራ እንደዚህ ሰውነቱ እንዲህ የሆነው ስለው፣ አሁን አለኝ ሌላው አካሉ ተቀጥቅጧል አይደል አለኝ። አሁን እኔ ነኝ ይሄንን ከአንገቱ በላይ ያለውን ዘንዶ ቀጥቅጬ ከምድሪቱ ላይ የማባረረው አለኝ ጌታ። ዛሬ ተንብየናል፣ ታምራት ምድሪቱ ላይ ይሆናል። እኔ ነኝ እሱን የማስወጣው አለኝ። እሱ ጥንቁልና ነው አለ። እሱ ግልሙትና ነው አለ። እሱ ሟርት ነው አለ። አስወጣዋለሁ አለኝ ከምድሪቱ ላይ። እኔ በ physical ራሱ አይቻቸው አላቅም። በራእይ ያየኋቸውን ትልልቅ ሰዎች physical ኣቸው ራሱ ትልልቅ ነው። እንደተባረሩ ሰዎች ወደ ኢትዮጵያ ሲመጡ በ airport ትልልቅ document ኦችን ይዘው አየሁ። እግዚአብሔር መለኮታዊ ክብሬን ምድሪቷ ላይ ገልጣለሁ አለ። ከዓለም ተወዳጅ ሀገር፣ ከዓለም ተመራጭ ሀገር፣ ከዓለም የሰላም ሀገር አደርጋታለሁ አለ። በረከቷን ሁሉ አስተፍቸዋለሁ አለ። ዘንዶ ተገሏል በኢየሱስ ስም።
ብዙ ሰዎች መስሪያ ቤታቸውን move ሲያደርጉ ወደ ኢትዮጵያ አየሁ። ቢሮዎቻቸውን አዲስ አበባ ሲቀይሩ አየሁ። እግዚአብሔር እንደዚህ አለኝ፣ ታላቅ ሀገር አደርጋታለሁ አለኝ። ግን ምድሪቱ ላይ ያለውን የሟርት ቃልና የጥንቆልና ቃል አፈርሰዋለሁ አለ። እስቲ ፈረሰ በሉ። ድገሙና እስቲ ፈረሰ በሉ። ድገሙና እስቲ ፈረሰ በሉ። ልክ ይሄንን ራእይ ስጨርስ ኤርትራን ደግሞ ተመልከታት አለኝ። ኤርትራን ስመለከታት የመጀመሪያው ነገር ኤርትራ ላይ ያለው መሪ ድንገት ከወንበር ላይ ውድቅ ሲል አየሁ። ሁለተኛ፣ እኔ የማወራው መንፈስ ዓለም ላይ ነው። ሁለተኛ ምንድን ነው ለምን ወደቀ ሲል ስልጣኑን ልዘጋው ነው አለኝ። ከዛስ immediately ይሄንን ራእይ ካየው በኋላ አንድ ከባድ የሆነ የፖለቲካ ጦርነት እርስ በርስ ተነስቶ አየሁ። ልክ ውሃ እንደሚደፈርስ ሲደፈርስ ብዙ ነገሮች አየውና አንድ በእግዚአብሔር የተመረጠ መሪ፣ በእግዚአብሔር የተመረጠ ፕሬዝዳንት ለምድሪቱ ላይ ፕሬዝዳንት ሆኖ ሲሾም አየሁኝ። ይህንን ሰው ካሳየኝ በኋላ የሚገርማችሁ በዓለም ላይ ያሉ ትልልቅ ኤርትራውያን ባለሀብቶችን በያሉበት ሀገር እየዞረ ሲያማክራቸውና ሀገሪቷ ላይ invest እንዲያደርጉ፣ እንዲያለሙ፣ ሀገሪቷን እንዲለውጡ እየሄደ ስብሰባ እየጠራቸው፣ እየሄደ እያወራቸው ሲጋብዛቸው አየሁ። የሚገርማችሁ በብዙ ሺህ የሚቆጠሩ፣ almost ከ5,000 በላይ ቢሊዮነሮች፣ በጣም ብዙ ነው ያሳየኝ። ከ5,000 በላይ የሆኑ ቢሊዮነሮች ተሰባስበው ልክ እንደ ዱባይ ትልልቅ ህንፃዎች፣ ልክ እንደ ዱባይ ትልልቅ ሐይቅ፣ ልክ እንደ ዱባይ ሀያል ሀገር እግዚአብሔር ሲያደርጋት አየውና ለቱሪዝም የምትፈለግ ሀገር፣ ለመዝናናት የምትፈለግ ሀገር፣ ዓለም ላይ ያሉ ሰዎች ተሰብስበው ቢዝነስ ለመስራት የሚፈልጓት ሀገር፣ enjoy ሊያደርጉባት የሚችሏት ሀገር፣ ትልቅ የቅባት revival የሚገለጥባት ሀገር እግዚአብሔር አደርጋታለሁ አለኝ። እግዚአብሔር አደርጋታለሁ አለኝ። በእውነት ትልልቅ ትልልቅ በጣም ትልልቅ ዱባይ ላይ አይቻለሁ እንደዚህ አይነት ህንፃዎች፣ ትልልቅ ህንፃዎች ሲተከሉ፣ ሐይቆች ላይ የሚገራርሙ ቸርቾች ሲሰሩ። ምነው አሜን አትሉም እንዴ? እኔ መልእክት ተናጋሪ ነኝ። የማንም የፖለቲካ ፓርቲ አባል አይደለሁም። የሰማይ ፖለቲከኛ ነኝ። ያለኝን እላለሁ። ተመለስ ካለ እናገራለሁ። ቀጥል ካለ እናገራለሁ። እሱ ጋር መፍትሄ አለ። በጣም ትልልቅ ህንፃ ደግሞ ህንፃዎቹ የሚሰሩ ጠቅላላ ያዩዋቸው ሐይቅ ዳር ነው። እናንተ፣ ሐይቅ ዳር ነው። ሐይቅ ባህር ዳር ላይ ነው የተሰሩት። ትልልቅ ቸርቾች ባህር ዳር ላይ ተገንብተው mega mega ቸርቾች በጣም ዘመናዊ የሆኑ እና ነጮች ጥቁሮች እዛ church እየሄዱ ሲያመልኩ አየሁ። በጣም ብዙ ሀያላን ሰዎች ወደዛም አገር ሲፈልሱ አየሁ፣ ሲመለሱ አየሁኝ። እግዚአብሔር እንደዚህ ብላለኝ፣ የኤርትራን ምድር የእረፍት፣ የእረፍት፣ የበረከት ምድር አደርጋታለሁ። ብዙ ሰዎች በዛ ይዝናኑባታል። ብዙ ሰዎች በዛ ይባረኩባታል። ብዙ ሰዎች በዛ ይጸልዩባታል። ቅባቴን ከምድ አጂ ካታፓያ የመጨረሻውን የ revival ቅባት እዛ ምድር ላይ ገልጣለሁ አለ። ኢየሱስ ያድናል። ይሄ ከመሆኑ በፊት ግን ከባድ ነውጥ፣ ከባድ የፖለቲካ ነውጥ፣ ከባድ የፖለቲካ ችግር ምድሪቱ ላይ ሲነሳ አየሁ። ግን የሚገርማችሁ አንድ ወጣት መሪ ነው ያየሁት። በጣም simple የሆነ፣ ሰዎችን፣ ድሆችን፣ ችግረኞችን ሄዶ የሚያዋራ፣ ህዝቦቿን ከተበተኑበት ስፍራ የሚሰበስብ። ኢየሱስ ጌታ ነው። ይሄንን እኔም ባይኔ አያለሁ።